Hey guys፣ እንዴት ናችሁ? ሰላም ናችሁ ሆይ? በዛሬ ቪዲዮ የምናየው እንግዲህ የምጠቀማቸውን የጸጉር ቅባቶች ነው ማሳያችሁ። በዚህ ቪዲዮ ላይ የማሳያችሁ የጸጉር ቅባቶች ደግሜ ልገዛቸው የምችለውና አንዴ ብቻ ተጠቅሜባቸው ግን ያልወደድኳቸውን ደግሜ ልገዛቸው ማልችላቸውን ቅባቶች አሳያችኋለሁ እና ተከታተሉኝ። እሺ፣ በመጀመሪያ ደረጃ እንግዲህ ወደዚህ ካለው ጠጋ ጠጋ አላድርገው፣ ወደዚህም ራሱ አለ ቅባት። እሺ፣ በመጀመሪያ ደረጃ ማሳያችሁ፣ አንዴ፣ okay። በመጀመሪያ ደረጃ ማሳያችሁ ይሄኛው castor oil ነው። እንግዲህ castor oil የስንት brand ነው? አንድ፣ ሁለት፣ የሶስት brand ኦች እጠቀማለሁ እና ይሄኛው የምታዩት castor oil በጣም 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 thick የሆነ oil ነው። ይሄን ውስጥ ውስጡ መቀባት አልችልም። ጸጉሩን ጸጉሩን ብቻ የምቀባው፣ so በጣም አልፎ አልፎ ነው የምጠቀመው ይሄን ቅባት። እና ይሄኛው ቅባት ምን ይላል? ሌላ ከእንትን በስተጨማሪ፣ ከጸጉር በስተጨማሪ ለእንትንም ይሆናል፣ ለማሳጅ ለማድረጊያ ማለት ነው። እና አሪፍ ቅባት ነው። Cold press ም ስለሆነ ይሄኛውን ደግመሽ ትገዣዋለሽ ብትሉኝ አዎ ገዛዋለሁ። ሌላ ሁለተኛውም የዚህ brand የጆቫኒ brand ይሄ፣ በነገራችን ላይ የዚህኛው ዋጋው 9 ብር ነው። ይሄኛው ደግሞ አለ፣ የጆቫኒ product ነው ይሄኛው እንደምታዩት። So ይሄኛው ደግሞ ደስ ይላል ማለት ከዚህኛው ትንሽ light ነው እና ብዙም አይጠባበቅም ጸጉራችሁ ስትቀቡት። በጣም ነው ወደድኩት። ደግመሽ ትገዣዋለሽ ብትሉኝ አዎ ገዛዋለሁ። ዋጋው እንደምታዩት 7 ብር ከ99 ይላል። So ይሄኛው ቅባቱ ብቻ ሳይሆን ይሄኛው እችኛው እቃዋ ማለት ነው። እችኛው እቃዋ እንደዚህ ትከፈታለች። So ለሌላ እቃ፣ ለሌላ ቅባት መቀነሻና መቀበያም ራሱ እቃዋን save ማድረግ ትችላላችሁ። በሌላኛው ደግሞ የዚህኛው ማለት ነው Jamaican black castor oil፣ ይሄኛውም አሪፍ ቅባት ነው እና ይሄ የምቀባው እንደ ቅባት አይደለም የምቀባው፣ ከመታጠቤ በፊት በኋለኝ ውሃ ሞቅና ይሄኛውን ከትቸው ይሄኛው ቅባቱ ሞቅ ሲል ውስጥ ውስጡን ተቀብቸው ለአንድ ሰዓት ቆይቼው ነው የምቀባው እንጂ እንደ ቅባትነት አልቀባውም። ሌላው ይሄኛው ለምን ያገለግላል ብትሉ ፊት ፊት ለተሰባበረ ጸጉር በትንሹ አድርጋችሁ የተሰባበረውን አካባቢ ጸጉር ይሄን እየተቀባችሁ ብታሹት ጸጉር ያሳድጋል እላችኋለሁ። ሌላው ደግሞ ይሄኛው ቅባቴ ነው፣ የ argan oil። በነገራችን ላይ የዚህኛው ፕሮካሪየም የሚለው የ argan oil treatment የሚል ነበረው። ዋጋውም ከዚህኛው ጋር ተመሳሳይ ዋጋ ነበር። 8 ብር ወይ 7 ብር ነበር የሚሸጠው። ይሄኛው እኮ ለነገሩ sale የሆነው ነው እንደዚህ ገዛሁት። 3 ብር ከምናምን፣ 3 ብር ከ39 ይላል አይደል? Sale ላይ ስለሆነ ነው እንደዛ የገዛሁት እና እላችኋለሁ። የዚህኛውን እንትን argan oil treatment የሚለውን ካገኛችሁ ግዙት። በጣም በጣም የመጨረሻ አሪፍ፣ ለጸጉር አሪፍ እንትን ነው። በጣም ነበር ጸጉሬን ያፋፋው ማለት ነው። ይሄኛው just oil ነው የሚለው፣ ልስላሴው ደስ ይላል። ለዛ ነው ያኛውን ሳጣ ይሄኛውን የገዛሁት። ለነገሩ ይመስለኛል ይሄኛውን ቅባት የመስራት እንትን አቁመዋል መሰለኝ። የትም ቦታ ስፈልገው ላገኘው አልቻልኩም። ሳሊ ቢዩቲ ነበር የምገዛው፣ አሁን ግን የለም። ይሄ ድሮ የገዛኋት ናት። ያላትም ትንሽዬ ናት ያላት። So anyway እናንተ ካገኛችሁት ገዙት። ደግመሽ ትገዣዋለሽ ብትሉኝ ደጋግሜ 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 ብገዛው ማይሰለችን ቅባት ይሄ ነበረ፣ ግን ላገኘው አልቻልኩም። ሌላው ይችኛዋ ናት argan oil። በቃ ቀለል ያለች፣ ይሄኛው ቦርሳችሁ ውስጥ የሚይዛችሁት ልትሄዱ የምትችሉ ቅባት ነው እና አሪፍ ናት። ይችም ዋጋዋ በጣም ርካሽ ናት። 99 ሳንቲም ናት የምትሸጠው። ያው ትንሽም ስለሆነች መሰለኝ I think። ቅባቱም ብዙም እንትን አይልም፣ አሪፍ ነው። ደግመሽ ትገዣዋለሽ ወይ? አዎ። የዚህኛው ይልቅ ድሮ ገዛው ነበር፣ አሁን ስላላገኘሁት ነው። Vitamin E የዚህኛው የጸጉር ቅባት በስማም በጣም የመጨረሻ አሪፍ ቅባት ነው ይሄኛው እና ደግመሽ ትገዣዋለሽ ብትሉኝ አዎ ገዛዋለሁ።
ሌላው ቅባቴ ደግሞ ይሄ ማሳያችሁ ቅባቴ ነው። ይሄኛው Moroccan እንደዛ ነው አይደል የሚለው፣ Moroccan oil የሚለው ነው። ይሄኛው የዘወትር ቅባቴ አይደለም። ይሄ የአንዳንድ ፀጉሬን ስተኮስ ብቻ ቅባቴ ነው። ምክንያቱም በጣም ውድ ቅባት ነው። 45 ብር ነው የሚሸጠው። So ሁሌ አልቀባውም። አሁን ይሄ ከአመት በላይ፣ አመት አይደለም 2 አመት ራሱ ልቀባው እችላለሁ። ምክንያቱም ፀጉሬን ቶሎ ቶሎ አልተኮስም። የምቀባው ፀጉሬን ስተኮስ ብቻ ነው ይህን ቅባት የምቀባው እና በጣም ምርጥ ነው። ዋጋውም ውድ ስለሆነ ነው መሰለኝ ቅባቱም በጣም ምርጥ ነው። ደግመሽ ትገዣዋለሽ ብትሉኝ አዎ ገዛዋለሁ። አሁን ይሄ በቀደም ነው የመጣው፣ እንትን ስላላልኩት ነው፣ አልተከፈተም ገና። እና ይሄኛው ከቅባቶች ሁሉ በአንደኛ ደረጃ በምርጥነት የሚቀመጠው ቅባት ይሄ ነው። Okay፣ ሌላው ይሄኛው ነው። ይሄኛው hot oil treatment የምንሰራባቸው ቅባት ነው፣ grapeseed oil። እና እዚህ ጋር ደግሞ ሌላ አለ፣ grapeseed oil እና ይሄኛው የምታዩት sweet almond oil ማለት ነው። እነዚህ ከመታጠባችሁ በፊት ተቀብታችሁት፣ ከታጠባችሁትም በኋላ ቢሆን ውስጥ ውስጡን ተቀብታችሁት በላስቲክ ክፍን አድርጋችሁት በጣም አሪፍ ነው ለጸጉር። በተለይ ይሄኛው sweet almond oil ጸጉር በጣም ነው የሚያለሰልሰው። ይሄኛውን በቃ እንደ ሁለገብ ነው የምጠቀመው። እንደ normal ዘይት ቅባትም እቀባዋለሁ። እንደገና ደግሞ እንደ hot oil treatment ም አድርጌ እቀባዋለሁ። So ይሄ በየሁሉ ቦታ ለምሳሌ አቮካዶ ምናምን የጸጉር ነገሮችን ስቀባ እነዚህን በትንሹ ጠብ ጠብ አድርጌ ራሱ እቀባለሁ። ይሄኛው ይሄን ይመስላል። ተመሳሳይ ቅባት ነው actually። So እነዚህ ሁለቱ ቅባቶች አሉ እላችኋለሁ። Okay፣ ይሄኛው ደግሞ peppermint oil ነው። ይሄኛውን ባዶን አልቀባም። ባዶን አልቀባም ስላችሁ ከሌላ ቅባት ጋር ቀላቅየው ነው እንጂ ባዶን አይደለም የምቀባው። ሽታው oh my God፣ በጣም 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 የመጨረሻ ምርጥ ቅባት ነው። እና ይሄኛውን በትንሹ ጠብ ጠብ አድርጌ ነው እንጂ ብቻውን የምቀባው ቅባት አይደለም። So ይሄኛው ደግመሽ ይሄ ለብዙ ጊዜ ነው የሚበቃኝ። ምክንያቱም ቅባቶችን ቀላቅዬ እንደ vitamin E ምናምን፣ vitamin E፣ castor oil፣ biotin oil እነሱን ቀላቅዬ ስቀባ በኋላ አሳያችኋለሁ። ቆይ እነሱን ራሱ ማለት ነው ቀላቅዬ ስቀባ፣ ይሄኛውን ደግሞ በትንሹ ከነዛ ውስጥ ቀልቀል አድርጌ የምቀባው ቅባት ነው። ወይ ደግሞ በአንዳንድ ቅባቶች በሽታ ያልወደድካቸው ቅባቶች ካሉ ይሄኛውን ጠብ በማድረግ ሽታውን፣ ይሄ በጣም አሪፍ ስለሆነ ሽታው በመቀላቀል እቀባዋለሁ ማለት ነው። ሌላው እዚህ ጋር የምታዩት ደግሞ ይሄ ያው ምርጥ ቅባት ነው፣ jojoba oil። በነገራችን ላይ jojoba oil ለጸጉር ብቻ አይደለም የምጠቀመው እኔ፣ ለፊቴም እቀባለሁ፣ ለገላም እቀባለሁ፣ ለሁሉ ነገር ነው የምቀባው። ምክንያቱም jojoba oil በጣም ምርጥ ስለሆነ ማለት ነው። አሁን አልቆብኝ ቆይ ይችኛዋ ብቻ ቀርታለች እንጂ ይሄኛው የምታዩት jojoba butter ነበረ ከ coconut oil ጋር ቀላቅየው ማለት ነው። በጣም ውድ ነው ይሄ ራሱ ቅባቱ፣ የ jojoba butter ራሱ ውድ ቅባት ነው። ይሄኛው ስንት ነው? 17 ብር ነው እንደዛ ነገር ነው። ግን ቢሆንም ተለቅ ያለ እንትን ነው፣ ተለቅ ያለ bottle ስለሆነ I think it's okay ነው። እና ይሄኛው ደግሞ የምታዩት እንደዚህ ቅቤ መልክ የሚመስለው የ jojoba butter ነው፣ ከ coconut oil ጋር mix አድርጌው ማለት ነው። እና በጣም አሪፍ ነው ሁለቱንም፣ ይሄኛውም ይሄኛውም በጣም አሪፍ ቅባት ነው እላችኋለሁ። ኦ ይሄኛውም አለኝ፣ ለነገሩ አላሳየኋችሁም ነበረ። Jamaican black castor oil። እነዚህም እንደ hot oil treatment የምጠቀምባቸው ናቸው። ሌላው ደግሞ ይሄኛው ነው፣ የ blueberry and mint scalp treatment ይላል። በስማም በሽታ እንደውም ከሁሉም ካሉኝ ቅባቶች በሙሉ ይሄኛው ነው አንደኛ። ቅባቱም በቃ ውስጥ እሱን ስትቀቡት በጣም ነው ደስ የሚለው። ዋጋውም ደህና ነው። $11 ነው የሚሸጠው I think መሰለኝ። እና ይሄም በጣም የምወደው ቅባት ነው። ደግመሽ ትገዣዋለሽ ብትሉኝ አዎ ገዛዋለሁ ደግሜ። እና አሪፍ ቅባት ነው ይሄም እላችኋለሁ። ሌላው ደግሞ አልቃለች ግን ይችኛዋ ቅባት ማለት ነው። ይችኛዋ ቅባት እራሱ በጣም ምርጥ ቅባት ናት። አሁን ይችኛዋን save ያደረኩት ለሌላ ቅባት መቀነሻ እቃዋን ስለወደድኳት ነው save ያደረኳት እንጂ አልቃለች። በጣም የመጨረሻ አሪፍ ቅባት ናት። ጸጉራችሁን ስትተኮሱ፣ serum ነው ለነገሩ። ጸጉራችሁን ስትተኮሱ ሆነ ተቀብታችሁት ጸጉራችሁን ለ3 ለ4 ቀን የማትታጠቡት ከሆነ ይሄን ብትቀቡት በጣም ልስልስ ያደርጋል ጸጉር። So አሪፍ ቅባት ነው ላለው። ይሄኛው ደግሞ አለ ሌላ Bio Silk፣ እንደምታዩት ወደዚህ ላድርገው መሰለኝ ቪዲዮ። So ይሄኛው አለ Bio Silk የሚለው ቅባት፣ ረጅም ስለሆነ ነው የማይታያችሁ። So ይሄኛውም በዋጋ ተመጣጣኝ ነው። ምክንያቱም አሁን እኔ የገዛሁት 8 ብር ነው ምናምን ነው፣ እንደዚህ sale የሆነው ነው፣ 10 ብር ነው የገዛሁት። ይታያችኋል አይደል? 10 ብር ነው። በዋጋው ሲሆን 17 ብር ነው የሚሸጠው። So ለረጅም ጊዜ ይበቃችኋል። በጣም በቃ የሆነ በጣም smooth የሆነ ቅባት ነው። ደስ የሚል ቅባት ማለት ነው። ሽታውም በጣም አሪፍ የሆነ ቅባት ነው እላችኋለሁ። Okay፣ እዚህ ጋር ደግሞ ሌላ አንድ ቅባት አለኝ። ኦ ይሄኛው እንደ እንትን ነው፣ እንደ ምንድነው heat protect የሚያደርግ ቅባት ነው። So icy ምናምን ይላል። ይሄኛው ያው ፀጉሬን ስተኮስ ነው የምቀባው እንጂ normal እንደዚህ በዝም ብዬ አልቀባውም። ፀጉሬን ስተኮስ ብቻ ነው የምቀባው ማለት ነው። እኔ አሁን ፀጉሬን ስተኮስ ስተኮስ እኮ እላችኋለሁ እንጂ በአመት የተወሰነ ቀን ነው ራሱ ፀጉሬን የምተኮሰው። So ሌላ ደግሞ ይሄኛው በጣም amazing የሆነ ቅባት ነው፣ avocado oil። ይሄኛውን avocado oil፣ አቮካዶ ራሱ ስቀባ ከዚህ oil ራሱ ትንሽ እጨምርበታለሁ ወይም ባዶውንም እቀባለሁ። ብቻ ለብዙ ነገር እንትን ይለኛል። አቮካዶ በጣም ምርጥ ነው avocado oil፣ እና እንደ hot oil treatment ስጠቀም አብሬ እጠቀምበታለሁ። So ይሄኛው avocado oil አለኝ። በጣም ደግሞች ትገዛዋለሽ ወይ ብትሉኝ፣ አዎ እገዛዋለሁ። ሌላው ይሄኛው herbal oil ነው። African Best ይላል። ይሄ በጣም once a while የምቀባው ቅባት ነው። ሽታው ረሳሁት እንዴ ነበር ሽታው አይከፋም፣ ሽታውም አይከፋም። ግን አንዳንድ የምቀባው ነው። ተቀብቼው ማለት ጸጉሬ ላይ የምተው አይደለም። Overnight ራሱ በቃ እንደዚህ ተቀብቼው በነጋታው ጠዋት ታጠባለሁ እንጂ እንደዚህ ጸጉሬ ላይ አቆይቼው እንትን የምለው ቅባት አይደለም። እና ይሄ ራሱ ከገዛሁት ራሱ አመት ያልፈዋል። ብዙም አልተጠቀምኩበትም። ደግመሽ ትገዢዋለሽ ወይ ካላችሁኝ፣ አዎ ልገዛው እችላለሁ። ግን በጣም important ቅባት ብዬ አልልም። So ሌላ ደግሞ ይችኛው ቅባት ናት። ይችም የ Bio Silk organic coconut oil ነው የምትለው። ማለት እንደ coconut oil አይደለም። ይሄኛው እንደ serum ነገር ነው። በጣም የሆነ እንትን ነው፣ ልስልስ እና smooth የሆነ ቅባት ነው። ደስ ይላል። So ደግሞ ይሄኛው ይችኛው በጣም ውድ ናት። በነገራችን ላይ እንትን አማዞን ላይ ነው ያዘዝኩት። የዚህም ያክል size ያለው መስሎኝ ነው ያዘዝኩት። አስራ ምናምን ብር ነው የገዛሁት ይሄንን ማለት ነው። ግን ስትመጣ ያት በቅጥነትም በቁመትም በምንም በምንም አትመጣጠንም። So ደግመሽ ትገዢዋለሽ ወይ ብትሉኝ ነው አልገዛውም። ምክንያቱም ውድ ነው። እቺ በጣም እንትኗ ትንሽ ናት። So ደግሜ ልገዛው አልችልም። ገና አላለቅም እዚህ ጋር ማለቅ ቅባቶች። So ሌላው ደግሞ ይሄኛው የምታዩት የ macadamia healing oil treatment ነው። ይሄኛው በጣም አሪፍ oil ነው በጣም። እና ደግመሽ ትገዣዋለሽ ብትሉኝ አዎ፣ በዋጋው የሚሸጠው 15 ብር ነው። ግን በቀደምታ ቆይ እዚህ ጋር አሁን ስለሌለ ነው እንጂ sale ላይ ሆኖ ይሄኛው ስለተሰበረ ብቻ ማለት ነው። Sale ላይ ሆኖ ቆይ ላሳያችሁ፣ እንደውም ከዚህ ጋር ማምጣት እችላለሁ። Okay, yeah, sale ላይ ሆኖ ላሳያችሁ። ይኸውና ስንት ብር ገዛሁት መሰላችሁ? 8 ብር ገዛሁት። ምን ስለሆነ መሰላችሁ? ይሄኛው ስለተሰበረ ማለት ነው እንጂ ይኸው እኩልና አንድ አይነት ቅባት ነው። እና አሁን ይሄኛው ሲያልቅ ይሄኛውን ቀይሬ መጠቀም እችላለሁ ማለት ነው። ብዙም አያስጨንቀኝም። ስለዚህ ስለ ክዳኑ ማለት ነው። So ሌላው ደግሞ ይችኛዋ የምታዩት 17 አይነት Essential oil ይላል። So ይሄኛውም sale ላይ ሆኖ ነው የገዛሁት 10 ብር። በዋጋው ሲገዛ 14 ብር ነው እንደዚህ ነው መሰለኝ። ብዙም ትዝ አይለኝም። ሌላ አለኝ የነካሁት። ይሄኛው ገና አዲስ ነው፣ አልተነካም። So ይሄኛው ደግሞ ትገዣዋለሽ? አዎ፣ አሪፍ ነው። ውስጥ ውስጡን ጸጉራችሁን በጣም ራስ የሚያደርግ ቅባት ነው። ግን growth oil ለሚለው እኔ ጸጉሬ ይህን ይህን ተቀብቼ አድጓለሁ ብትሉኝ አልዋሻችሁም፣ አላደገም። ግን አሪፍ ቅባት ነው። ደግሜ ልገዛው እችላለሁ። እሺ፣ ሌላው የዚህ brand ማለት ነው። የዚህ brand ይሄኛው አሁን tea tree oil፣ black castor oil። በነገራችን ላይ ይሄኛው castor oil እንደነዛኞቹ በጣም thick የሆነ oil አይደለም፣ እንደ ሌላ normal oil ነው። ይሄኛው ደግሞ አለ እዚህ ጋር ሌላ peppermint oil፣ ሌላ ደግሞ ይሄኛው vitamin oil ማለት ነው። እነዚህ አራቱን oil ኦች አንድ ላይ ቀላቅያቸው ነው የምቀባው። አንድ ላይ ቀላቅያቸው ስላችሁ ቆይ ላሳያችሁ። እዚህ ጋር አለላችሁ። አንድ ላይ ሲቀላቀሉ ይሄ ነው የሚመስሉት እና ይህንን እንትን ታደርጉታላችሁ። የሞቀ ውሃ ውስጥ ስትከቱት ዘይቱ ትንሽ ሞቅ ሲል ውስጥ ውስጡን እየተቀባችሁት ጸጉሩንም ውስጥ ውስጡንም እየተቀባችሁት ጸጉራችሁን ማሳጅ አድርጋችሁ በላስቲክ ፍን አድርጋችሁ the next morning ብትታጠቡት ጸጉራችሁ በጣም አሪፍ ነው የሚያደርገው። So ሶስቱን ቅባቶች አንድ ላይ ነው የምቀባው። ግን ይሄኛውን vitamin oil፣ vitamin E oil ለብቻው የምቀባዋለሁ። ሽታውን በጣም ስለምወደው ራሱ ደስ ይላል ሽታው በጣም ስለምወደው ይሄኛውን ለብቻው እቀባለሁ። ከነዚህኛዎቹም ጋር ቀላቅዬ እቀባለሁ ማለት ነው። እዚህ ጋር ዘይት ነካኝ። ሌላው ደግሞ እዚህ ጋር ሌላ oil አለኝ፣ argan oil። ይሄኛውን ደግመሽ ትገዣለሽ ወይ ብትሉኝ አልገዛውም። ብዙም እንትን አላለኝም። 100% organic argan oil ነው። ብዙም በቃ ከሌሎቹ የተለየ ብዙም ውጤት ስላላየሁበት ደግሜ አልገዛውም። ይሄን ቅባት ግን አሪፍ ቅባት ነው። መጥፎ ቅባት ስለሆነ ሳይሆን ብዙም ለውጥ ስላላየሁበት አልገዛውም ማለት ነው። ሌላም ደግሞ የዚህ brand ነው፣ TGIA ነው የሚለው። የዚህኛው brand ሽታውም ሆነ ቅባቱ ቅጥን ያለች ውሃ ነገር ናት። ቅጥን ማለት ከዘይት ትንሽ ቀጠን ትላለች። ደግመሽ ትገዣዋለሽ ብትለኝ አዎ፣ በቃ ለፈሳሽ ቅባት ከምመርጣቸው ቅባቶች ይሄኛውን ወድጀዋለሁ። ስለዚህ ደግመሽ ትገዣዋለሽ ወይ ብትሉኝ አዎ ገዛዋለሁ። አሪፍ ቅባት ነው። ሌላው ደግሞ ይሄኛውና ይሄኛው አንድ አይነት brand ቅባቶች ናቸው። ይሄኛው argan oil እንደውም ይሄኛውን በጣም የምወደው argan oil ነው። የዚህኛው ደግሞ በ coconut oil ነው። እንደ ሌሎቹ ዘይቶች ቀጠን ያለ ዘይት አይደለም፣ ትንሽ ወፈር ያለ ነው። እንደ serum አይነት ነው እና actually እዚህ ጋር serum ነው። ጸጉርን በጣም ልስልስ ስለሚያደርጉ በቃ ታጥቤ ይህን ስቀባ ጸጉሬ መጨረሻ ልስልስ ስለሚያደርግልኝ እወዳቸዋለሁ። ደግመሽ ትገዣቸዋለሽ ወይ ብትሉኝ አዎ እገዛቸዋለሁ። በጣም አሪፍ ቅባቶች ናቸው። Okay፣ ሌላ እችኛዋ ናት። እንግዲህ እችኛዋ የትኛዋ መሰለቻችሁ? ይሄ አይደለም። የት ሄደች? እችትና ይሄኛው ነው። ይሄ daily hydration finishing serum ነው የሚለው። እኔ ግን በ oil እንደዚህ በ spray ስለማልወድ በዚህኛው ላይ ገልብጨው ነው የምቀባው። So አሪፍ ቅባት ነውም አይደለም ለማለት አልችልም። ምንም በቃ በጣም ቀጠን ያለች ቅባት ናት። ስለዚህ ግን ደግመሽ ትገዣዋለሽ ወይ ብትለኝ ነው አልገዛውም። ግን ይሄኛውን እስክጨርሰው ያቀባዋለሁ ማለት ነው። ሌላው ደግሞ የምታዩት ይሄኛው ነው፣ biotin።
እንግዲህ biotin ለጸጉራችን አሪፍ ነገር ስለሆነ ይህንን biotin oil አለኝ። አሪፍ ቅባት ነው። ጸጉራችሁን የሚነቃቀል ጸጉር ምናምን ካለ biotin አሪፍ ቅባት ነው። ጸጉራችሁን የሚነቃቀለውን ለማስቆም ማለት ነው። So ይሄኛው የሆነ ቅባት ቅልቅል ነው። በኋላ ካስታወስኩት እነግራችኋለሁ። ረሳሁት የምን ቅልቅል እንደሆነ ማለት ነው። Anyway ደግሞ ሌላ እዚህ ጋር ቅባት አለኝ። Hair growth oil ነው የሚለው። ይሄ የምታዩት ቅባትነቱ በጣም ደስ ይላል። በጣም የመጨረሻ ቅባት ነው፣ ግን ሽታውን አልወደድኩትም። ውፍ በስማም ሽታው ብዙም አልወደድኩትም። ግን ደግመሽ ትገዣዋለሽ ብትሉ ያው ልገዛው እችለዋለሁ። ጸጉርን በጣም ልስልስ ስለሚያደርግ ቅባቱ። በቅርብ ጊዜ ነው የገዛሁት፣ ግን ግማሽ ራሱ ደርሷል። ሽታው ግን አልወደድኩትም። ያሳድግ አያሳድግ እንግዲህ ወደፊት ነው የማውቀው፣ ግን ቅባትነቱን ወድጄዋለሁ ከሽታው በስተቀር ማለት ነው። ይሄኛው እንኳን ተውት። ይሄኛው ቅባት ማለት ይሄንን የ argan oil እዚህ ከትቸው ማለት ነው። እንደዚህ ከትቼ ነው የምቀባው። ስለዚህ አሳይቻችኋለሁ ስለዚህኛው ማለት ነው። ሌላ ይሄኛው ነው ቺ። ይሄኛው አሪፍ ቅባት ነው። Yeah, daily ልትቀቡት የምትችሉ ቅባት ነው። ጸጉር በጣም ነው የሚያለሰልሰው። ስለዚህ ይሄኛውን ደግመሽ ትገዣለሽ ብትሉኝ አዎ እገዛዋለሁ። የቅባቱ ዋጋ ደግሞ ይመስላል 14 ብር ከ99 ይላል። ያው 15 ብር ባሉት። Okay፣ ይሄኛውን አሳይቻችኋለሁ። ይሄኛው የተነካ ነው። ይሄኛውን አይታችሁታል። ይሄኛው ደግሞ tea tree ሆኖ thickening treatment spray ነው የሚለው። ቅርብ ጊዜ ስለገዛሁት እንግዲህ ስራ የስራ ወደፊት ነው የማውቀው። ዋጋው 6 ብር ከ99 ነው። እኔ ጸጉሬ በጣም እንዲወፍር ስለምፈልግ ነበር የገዛሁት፣ ግን በቅርብ ስለገዛሁት የተነካችው ራሱ ያት ትንሽ ናት። ይስራ ይስራ እንግዲህ ወደፊት ነው የምነግራችሁ፣ አሁን አላውቅም። ሌላ ደግሞ የዚህኛው ነው፣ root repair condition የሚለው፣ no, root repair growth oil ነው የሚለው። ይሄኛውን ደግመሽ ትገዣለሽ ብትሉኝ ነው አልገዛውም። ምክንያቱም ብዙም almost ቅባቱ አልቋል፣ ጨርሼዋለሁ። ግን ብዙም ለውጥ ስላላየሁበት አልገዛውም ማለት ነው። ሌላው ደግሞ ይሄኛው ነው፣ ቺ ናት። ቺ no ቺ ያልኩኝ chia oil፣ ከ chia seeds የሚሰራ oil ማለት ነው። ቆይ ላሳያችሁ። ካሜራው zoom አድርጎ አያችሁት? Chia seeds oil ይላል። እና chia seeds ጸጉርን በጣም ሊያፋፋ የሚችል እንትን ፍሬ ስለሆነ የእሱ oil ብዬ ነበረ እንትን የገዛሁት። ደግመሽ ትገዣዋለሽ ወይ ብትሉኝ ነው አልገዛውም። ምንም ለውጥ ስላላየሁበት ማለት ነው። አንዳንድ ቅባቶች ደግሞ ውድ ነው ዋጋው ራሱ፣ ይችኛው ይቺ የምታክል bottle እና የከፈልኩት ዋጋ ተመጣጣኝ ዋጋ ስላልሆነ ለውጥ ስላላየሁበት አልገዛውም እውነት ለመናገር። ሌላ ይሄኛው serum ነው እና ይሄኛው ራሱ አሪፍ serum ነው። ከ serum ኦች ደግሞ ይሄኛው ትንሽ ወፈር ይላል፣ ይታያችኋል። እኔ እኮ ብዙ ጊዜ ራሱ አሁን ይሄ sale ሆኖ ነው። እንደዚህ በቢጫ mark ከሆነ በጣም ቀይ መጨረሻ መጀመሪያ በእንደዚህ በቀይ mark ያደርጉታል። ከዋጋው ከ original ዋጋው ቀንሶ ማለት ነው። እዚህ ቢጫ ላይ ከደረሰ ግን በጣም ከዚህ ወዲህ በቃ አይወርድም። የመጨረሻ sale price ነው እዚህ ቢጫ ሲሆን ማለት ነው። So በጣም በርካሽ ነው እንደዚህ በቢጫ price ሲሆን የምትገዙት። So ይሄኛውን ደግመሽ ትገዣለሽ? አዎ ወድጀዋለሁ። Actually እኔ የጆቫኒ product በጣም ነው የሚመቹኝ፣ አሪፍ ናቸው የጆቫኒ product ኦች ማለት ነው። So ትገዣለሽ ወይ? አዎ ገዛዋለሁ። አሪፍ ቅባት ነው። ይሄኛው ደግሞ vitamin E oil ነው። እንደ ከውሃ ትንሽ እንትን ነው የሚለው እንጂ በጣም ቀጭን ናት። ያው vitamin E oil ለጸጉራችን አሪፍ oil ነው። ደግመሽ ትገዣታለሽ ወይ ብትሉኝ የዚህኛውን vitamin E oil አልገዛም። የምገዛው የዚህኛውን ነው የምገዛው። ይሄኛውን በጣም ነው የምወደው። የእሱን እገዛለሁ እንጂ ይሄኛውን ቅባቷ almost አልቃለች፣ ግን አልገዛውም። ሌላ ይሄኛው ነው ለእንትን ጸጉራችሁ ሲሰባበር ያስቆማል ወይ ብላችሁ ብትጠይቁኝ፣ አዎ ይሰራል። ይሄ በጣም አሪፍ ቅባት ነው። ORS Monoi oil ይላል፣ anti breakage ምናምን ይላል። So ይሄኛው ቅባት በጣም አሪፍ ቅባት ነው እና ደግመሽ ትገዣዋለሽ ወይ ብትሉኝ፣ አዎ ገዛዋለሁ። እቺ በጣም ትንሽ ናት አሁን እዚህ ውስጥ ያለችው። አሪፍ ነው፣ ለሚሰባበር ጸጉር ያስቆምላችኋል ይሄኛውን oil ብትጠቀሙት ማለት ነው። So ሌላው ደግሞ ይሄኛው Biotin Pro Growth leave-in conditioner ነው። እንደምታዩት እንደ ውሃ ነገር ነው። Conditioner በጣም ከውሃ ጋር ቀጥኖ ማለት ነው። እና አሪፍ ነው ብትሉኝ፣ I don't know፣ አሪፍነቱ ብዙም እንትን አላለኝም። ግን ምናልባት sale ላይ ካገኙት ገዛ ይሆናል። ምክንያቱም biotin ለጸጉራችን አሪፍ ቅባት እንትን ስለሆነ፣ እንደ biotin ማለት like እንደ ፕሮቲን ነገር ነው። So ለጸጉራችን አሪፍ ነገር ስለሆነ ደግመሽ ትገዣዋለሽ ብትሉኝ አዎ ገዛዋለሁ። ሌላ ይሄኛው የ oil leave-in conditioner spray ነው የሚለው፣ ይሄኛው የ castor oil ነው። እንደነገርኳችሁ እኔ oil በ spray እንደዚህ ብዙም አልወድም። So ይሄኛው ደግሜ ልገዛው አልችልም፣ ብዙም አልወደድኩትም። So አሁን የመጨረሻ ደግሞ እንግዲህ ይቺ ናት የምትሆነው። ሌላ ሁሉንም አሳይቻችኋለሁ። Oh my God፣ እችኛዋ oh my God ነው የምታስብል። እችኛዋ Brazilian Tech የምትለው፣ Keratin Brazilian Tech የምትለው treatment ነው። ዋጋው ራሱ TJ Maxx ላይ በእንደዚህ ዋጋ ነበር የገዛሁት። Oh my God፣ በጣም በጣም በጣም። አሁን ቅድም በአንደኛ ደረጃ እችኛዋ ቅባት ናት አላልኳችሁ? ይሄኛው አሁን 45 ብር ነው እንደዛ ነገር ነው የሚሸጠው። ግን የ4 ብር ቅባት ናት። ግን በቃ ከዚህ እኩል የምትስተካከል ቅባት ናት። ይችኛዋን የትም ቦታ ካገኛችሁ ግዙ። በጣም የመጨረሻ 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 አሪፍ ቅባት ናት። አንደኛ ይቺ ብትሆንም ይቺ ሁለተኛ ልትሆን ትችላለች። እኩልም ሊሆኑ ይችላሉ። ግን ዋጋቸውን እስቲ አመሳስሉት። ይሄኛው 40 ምናምን፣ ይሄኛው 4 ብር ከምናምን። So ይሄኛውን ቅባት ካገኛችሁት ግዙት። በጣም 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 ምርጥ ቅባት ነው። So እንግዲህ guys፣ ለዛሬ የማሳያችሁ የውሃ ቅባት ይሄን ይመስላል። በ next video ደግሞ ሎሽኖችና የጭቃ ቅባቶችን የምጠቀማቸውን አሳያችኋለሁ። እና ይህ ሁሉ እንግዲህ የሆነ የጸጉር product እንደዚህ የመግዛት I think ሱስ ሆኖብኝ ነው እንጂ ይሄ ሁሉ ቅባት ለእኔ ጸጉር አስፈላጊ መስሎ አይታየኝም። አሁን ይሄኛውን ቅባት እስክጨርስ ድረስ ባልገዛ ደስ ይለኛል። So guys፣ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት like አድርጉልኝ። ስላያችሁኝ አመሰግናለሁ። Bye።